አርበኛ መሳፍንት ተስፉና ፋኖ አረጋ በመንግስት እርምጃ እንዲወሰድባቸው ከተወሰኑት ፋኖች መካከል የመጀመሪያዎቹ እንደሆኑ ታማኝ የዘኢትዮጵያ ሚዲያ የመረጃ ምንጮቻችን ገለጹ። ትህነግ ሰዎችን ይመርጥና ለአሜሪካ ይሰጣል። አሜሪካ ለጠቅላይ ሚኒስትር አብይ አህመድ ትሰጣለችም። ጠቅላይ ሚኒስትር አብይ አህመድ ለኮማንድ ፖስቱ ይሰጣል። ኮማንድ ፖስቱ ከአማራ ክልል ከፍተኛ አመራሮች ጋር በመሆን ጸረ ፋኖና ጸረ አማራ የሆነ የአፈና፣ የግድያና የመብት ጥሰት ሲያደርግ ሰንብተዋል። በዚህም ትህነግ በቀጣይ ለሚያደርገው የተራዘመ ወረራ ከወዲሁ ፋኖን በእጅ አዙር የማዳከም ስራ እየሰራ ሲሆን፣ የአማራ ክልል መንግስት ደግሞ ከዚህ የጥፋት ድግስ እስካሁን የባነነ እንዳልሆነና የተወሰኑ አመራሮች ይህንን አፈና የተቃወሙ ስለመሆኑ ውስጥ አዋቂ ምንጮቻችን ገልጸውልናል። የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ከአሁን በፊት እና አርበኛ ዘመነ ካሴን እንዳንመታ ስልታዊ ከለላ ሰጥተሃል በሚል በአዳራሽ ሲገመገም ወዲያውኑ ለህመም ተጋልጦ ወደ አስቸኳይ ሕክምና ሄደው እንደነበር የሚገልጹት የዘኢትዮጵያ ሚዲያ ምንጭ፣ አሁንም ግምገማው የቀጠለ ሲሆን የክልሉ አመራሮች ለሁለት ተከፍለው እየተከራከሩ እንደሚገኙ ገልጸውልናል። በካድሬዎቹና በወታደራዊ አመራሮች መካከልም በአማራ ህዝብ ኃይል ፋኖ ጉዳይ ያሰቡትን ያህል ስኬት ባለማምጣታቸውም እርስ በርሳቸው እንደተጋጩ ምንጫችን ጨምረው ገልጸውልናል። በዚህም ከሰሞኑ ከላይ ወረደ የተባለውና ከጠቅላይ ሚኒስትር አብይ አህመድ ወደ ኮማንድ ፖስቱ ተሸጋግሯል የተባለው ስም ዝርዝር አርበኛ መሳፍንት ተስፉንና ፋኖ አረጋን እንዲገደሉ አለዚያም እንዲታፈኑ የሚያዝዝ ነው ሲሉ ታማኝ የሚባሉ የዘኢትዮጵያ ሚዲያ ምንጮቻችን ገልጸውልናል። ጊዜው ይሮጣል፣ ቀንን ቀን ይወልደዋል፣ ወርን ወር ይተካዋል። ዓመት በዓመት እየተቀያየረ እነሆ 17 ዓመት ሞላው ምርጫ 1997 ዓ.ም። ይህ ዓመት ከኢህአዴግ መንግስታዊ ስርዓት ጋር ተደምሮ የአዲስ አበባ ህዝብ በኢህአዴግና ትህነግ ላይ ያልተወራረደ ሂሳብ ጥሎ ያለፈበት ጊዜ ነው። ትውልድ አይረሳውም፣ ፖለቲከኛ ሊዘነጋው አይችልም፣ ቤተሰብ፣ ወዳጅ ዘመድ ያስታውሰዋል። አዲስ አበባ ውስጥ ኢህአዴግ ሲነሳ ዛሬም ድረስ የምርጫ 97 ጉዳይ በሁሉም አእምሮ ዘንድ ውልብ ይላል። በእንባ የሚያቀሩም ብዙዎች ናቸው። ሀገሪቱን ለ100 ዓመታት በምርጫ መሳይ ማታለያ እየደለልኩ እመራታለሁ ያለው ትህነግ ኢህአዴግ የሚባል ጭንብል ለብሶ አብዮታዊ ዴሞክራሲ የሚባል የግል የማዕረግ ካባውን አጥልቆ ሲዘባነንና ህዝብ ሲበድል እና ለግዞት ሲዳርግ ድንገት ምርጫ 97 ከተፍ አለበትም። በዚያ የምርጫ ውጤት ያልተጠበቀና ኢህአዴግን ወደ ፍርስራሽነት፣ ትህነግን ወደ ትናንቱ ደደቢት አሊያም ወደ ዛሬው ተንቤን የሚያስገባ ውጤት መጣ። በኢህአዴግ የተማረረው አዲስ አበቤ አንቅሮ መትፋቱን በምርጫ አሳየው። ኢህአዴግ የሚጨብጠው አጣ፣ ግራ ገባው። ትህነግ እቅድ ሁለት ወይም plan B የሚባል አላዘጋጀም ነበር። ምክንያቱም ልቡ በትዕቢት ተወጥሮ ምርጫውን እንደሚያሸንፍ በራሱ ስለወሰነ ነበርም። በአልሞ ተኳሽ የተገደሉት የአዲስ አበባ ወጣቶች ያኔ እንዴት ይረሳሉ? የአዲስ አበባ ወጣት መስዋዕትነት። የምርጫ 1997 ውጤት መሰረቁን ተከትሎ ሰኔ 1 ቀን ልክ የዛሬ 17 ዓመት መሆኑ ነው። 1997 ዓ.ም በአዲስ አበባ ከፍተኛ የሆነ ህዝባዊ እንቅስቃሴና ተቃውሞ ተካሂደዋል። የምርጫው መሰረቅ ለመቃወም አደባባይ የወጡት የአዲስ አበባ ወጣቶች ላይ ፋሽስታዊ እርምጃ በአገዛዙ ስርዓት ጠባቂዎች አማካኝነት ተወሰደባቸው። ነገሩን ይበልጥ አሳዛኝ የሚያደርገው ሙሉ በሙሉ ወታደራዊ ትጥቅ የታጠቁ ወታደሮች አደባባይ ባዶ እጃቸውን በወጡ የአዲስ አበባ ወጣቶች ላይ ባልሞ ተኳሾች የተወሰደው እርምጃ የስርዓቱ ልክ የለሽነት አምባገነን ባህሪ ፍንትው አድርጎ የሚያሳይ መሆኑ ነው። በወቅቱ የነበረው አስከፊ ጭፍጨፋ የአገዛዙ ስርዓት ዋና መሪ የሆኑት አቶ መለስ ዜናዊ የሀገሪቱ የጸጥታ ኃይሎች በሙሉ በአንድ ሰንሰለት ስር ገብቶ ተጠሪነቱ በቀጥታ ለጠቅላይ ሚኒስትር መለስ ዜናዊ እንደሆነ በሬዲዮና በቴሌቪዥን መመሪያና አዋጅ ማስነገራቸው የሚታወስ ነው። የእሳቸውና የመንግስታቸውን ጥሪ የተቀበለው በልዩ ስሙ የአጋዚ ጦር የሚባለው በአዲስ አበባ ቁጥሩ ቀላል የማይባል የሰው ሕይወት ቀጠፈ። በአስር ሺዎች የሚቆጠሩ ነጻነት ጠያቂዎችን በአገዛዙ ስርዓት አገልጋዮች አማካኝነት ወደ ተለያዩ የማጎሪያ ስፍራ በመውሰድ በዜጎቻችን ላይ ከፍተኛ ስቃይና እንግልት እንዲደርስባቸው አደረገ። ሰኔ 1 ቀን 1997 ዓ.ም።
ወገኖቻችን ላይ የተፈጸመው አሰቃቂ ጭፍጨፋ ሁሌም የማንረሳው፣ ዛሬም ድረስ በሁላችንም ሕሊና የሚታወስ ነው። በተለይ ኮተቤ መምህራን ኮሌጅ ፊት ለፊት ግንባሯን በጥይት ተመታ የተገደለችው የ18 ዓመቷ ወጣት ሽብሬ ደሳለኝ፣ ቀድሞ በተተኮሰው ጥይት የወደቀውን ወንድሙን አብርሃም ይልማን አስክሬን ታቅፎ ያለቅስ የነበረው በጥይት ተበሳስቶ የተገደለው የፍቃዱ ይልማ አሟሟት እንዴት ይረሳል? የ14 ዓመቱ ነብዩ አለማየሁ ደብተሩን ይዞ ከትምህርት ቤት ሲመለስ አልሞ ተኳሽ በሆኑ ወታደሮች መገደሉ እና የወላጅ እናቱ የድረሱልኝ እሮሮና ለቅሶ ዛሬም ድረስ በአገር ወዳድ ኢትዮጵያ ልብ ውስጥ የተቀመጠ ሐዘን ነው። ውድ ሕይወታቸውን መስዋዕትነት የከፈሉ የአዲስ አበባ ወጣቶች መቼም አንረሳችሁም። በእርግጥ በዚህ ጉዳይ ብዙ ጊዜ ወስዶ ብዙ ማውጠንጠን ይቻል ነበር። ነገር ግን ሰኔ 1ን ለማስታወስ ያህል ለዛሬ እዚህ ላይ ገታ እናድርገው። ኦሮሞን እንወክላለን የሚሉ የኦሮሞ ድርጅት መሪዎች እነ ዶክተር መረራ ጉዲና፣ ጀዋር መሐመድና የኦሮሞ ጥያቄ አልተመለሰም ይላሉ። የኦሮሞ ጥያቄ አልተመለሰም ለማለት ሁለት ጥያቄዎች ምላሽ ማግኘት አለባቸው። አንደኛው ማን ነው ኦሮሞ የሚለው ሲሆን፣ ሁለተኛው ደግሞ የኦሮሞ ጥያቄዎች ምንድን ናቸው የሚሉት ናቸው። ኦሮሞ ማለት ማን ነው የሚለው በራሱ አከራካሪና አወዛጋቢ ነው። ኦሮሞ ነኝ የሚል ነው ኦሮሞ ወይስ ኦሮምኛ የሚናገር ነው ኦሮሞ? ይህ ጥያቄ ምልክት ነው። ሌላው ደግሞ ኦሮሞ ክልል የሚኖር ነው ወይ ኦሮሞ ወይስ የኦሮሞ መሪ ነን የሚሉ የኦሮሞነት ሰርቲፊኬት የሚሰጡት ኦሮሞ ነው የሚባለው? ይህ ነው ጥያቄውም። ይህ ራሱን የቻለ ሰፊ ርዕስ ስለሆነ በሌላ ጊዜ እመለስበታለሁ። ቀጥሎ የሚነሳ ጥያቄ የኦሮሞ ጥያቄዎች ምንድናቸው የሚለው ነው። በእኔ እምነት የኦሮሞ ጥያቄዎች የምላቸው ከሌላው ማህበረሰብ ጥያቄዎች ጋር የተገናኙ የኦሮሞ ሳይሆን በአጠቃላይ የኢትዮጵያ ሕዝብ ጥያቄዎች የሆኑ ናቸው ባይ ነኝ። እነርሱም አንደኛ በሰላም የመኖር፣ ሁለተኛ የፍትህ፣ ሶስተኛ የእኩልነት፣ አራተኛ ራስን በራስ የማስተዳደር የዲሞክራሲ፣ አምስተኛ የልማትና ሀብትና የ resource እኩልነት የመጠቀም፣ ስድስተኛ በራስ ቋንቋ የመጠቀም፣ ባህልና ቅርስ የማሳደግና የማስፋፋት ጥያቄዎች ናቸው። እነዚህ ስድስት ጥያቄዎች የኦሮሞ ጥያቄዎች ብቻ ተደርገው መወሰድ የለባቸውም። የሁሉም ኢትዮጵያዊ ጥያቄዎች ናቸው። በዚህ ጉዳይ በቅርቡ የኦፌኮ መሪ መረራ ጉዲና የሰጡት አስተያየት አለ። ከ2 ዓመት በፊትም መዓዛ መሐመድ ጀዋርን ቃለ መጠይቅ አድርጋ የነበረ ጊዜ እነርሱ በቅርቡ ዶክተር መረራ የተናገሩትን ነበር ያንም የተናገረው። እነዚህ ሁለት መሪዎች የተናገሩትን በመውሰድ የኦሮሞ ጥያቄዎች ያሏቸውን በአምስት ጨምቄ እንደሚከተለው አቀርብላችኋለሁ። አንደኛ በሰላም የመኖር፣ ሁለተኛ ሀብትና ንብረት የመጠቀም፣ ሶስተኛ ራስን በራስ የማስተዳደር፣ አራተኛ በቋንቋ የመጠቀም ባህልና ቅርስን የማሳደግ፣ አምስተኛ የፊንፊኔ የሚሉት ጥያቄዎች ናቸው። አንደኛና ሁለተኛ ተራ ቁጥር ላይ ያሉት ጥያቄዎች የምጋራቸው ናቸው። የኦሮሞ ብቻ ጥያቄ አድርገው ማቅረባቸው ባይመጥንም ግማሹ የኦሮሞ ክልል ጦርነት ውስጥ ነው ያለው። ህዝቡ ሰላምና መረጋጋትን ተርቧል። ከምንም ነገር በላይ ሰላም ነው የሚፈልገው። ለዚህ ከኦህዴድ ብልጽግናዎች ባልተናነሰ ኦነጎችም ተጠያቂዎች ናቸው። እነ መረራ ጉዲና ላይ ብቻ ሳይሆን ኦነግም ላይ ጠንካር ብለው ትችት ማቅረብ ሲገባቸው ኦህዴድ ላይ ብቻ ማተኮራቸው ስህተት ነው፣ ሚዛናዊነትም የጎደለው ነው። ልማትን በተመለከተ 75% የኦሮሚያ ክልል ባጀት አዲስ አበባና አዲስ አበባ ዙሪያ ብቻ ስለሆነ የሚጠፋው፣ በኦህዴዶችም ስለሚዘረፍ አብዛኛው የኦሮሞ ክልል አካባቢዎች እነ ነቀምቴ፣ አርሲ፣ ባሌ ወዘተ ከልማት እንቅስቃሴዎች እጅግ በጣም ወደኋላ የቀሩ ናቸው። ሌላው ጉዳይ ኦሮምኛ የፌዴራል ቋንቋ ካልሆነ የሚሉት ነገር ነው። እስከሚገባኝ ድረስ ያንን የሚቃወም ብዙ ሰው ይኖራል ብዬ አላስብም። አማርኛ ዋና የፌዴራል መንግስት መግባቢያ ቋንቋ ሆኖ ሁሉም የኢትዮጵያ ቋንቋዎች የፌዴራል ቋንቋ ማድረግ ይቻላል። ማለት አንድ ቋንቋ የሚናገሩ ዜጎች በብዛት የሚኖሩባቸው አካባቢዎች የፌዴራል መንግስት አገልግሎት በዚያ ቋንቋ እንዲያገኙ ማድረግ። ነገር ግን የኦሮሞ ፖለቲከኞች ያለምንም አመክንዮና ያለምንም ምክንያት በተድበሰበሰ የህዝብና ቤቶች ቆጠራ ማስረጃና መረጃን መሰረት አድርገው የኦሮሞ ህዝብ ከአማራ ህዝብ ይበልጣል፣ የኦሮሞኛ ቋንቋ ከምንጊዜውም በላይ እያደገ ነው በሚል ሰበብ አስባብ ህግና ስርዓት በማውጣት ኦሮምኛን የፌዴራሉ የስራ ቋንቋ ለማድረግ እየተሯሯጡ ይገኛል። ይህ አግባብነት ያለው ነው ቢባል እንኳን መሰራት ያለባቸው በርካታ ቅድመ ሁኔታዎች አሉ። ከነዚህ ቅድመ ሁኔታዎች አንዱ በመጀመሪያ ኦህዴድ የኦሮሚያን ክልል የአማራ መታረጃ ከማድረግና አማራ እንዳሻ የሚፈናቀልበት ቦታ ከማድረግ ራሱን ቆጥቦና ክልሉን ሰላምና መረጋጋት ውስጥ አስገብቶ የኢትዮጵያ ሕዝብም ወደ ሕዝብ ቆጠራ እንዲገባና የኦሮሞ ሕዝብ ብዛትም ተለይቶ ከአማራ ሕዝብ ብዛት የሚበልጥበት ሬሾና ምጥጥንም መታየትና በሳይንሳዊ ግምት ውስጥ መግባት አለበትም። አለዚያ የኦሮሞ ጥያቄዎች በሚል በየአደባባዩ እየወጡ ቄሮ የሚል ዱላ ተሸካሚ ወጣት አንግቦ በጩቤ ነፍሰ ጡርን እየወጉ መንገድ እየዘጉ ሕዝብና ሀገርን ማተራመስ ለኦሮሞ ሕዝብም ለኦሮሞ ፖለቲከኞችም ለኦህዴድ ብልጽግናም አይጠቅምም።